እንግዳችን ተዋናይት ሰላም ተስፋዬ ናት። ከፍሬ ጋር በጨዋታዎች ያገኘቻቸውን ጥቅሞች በደንብ ተጨዋውተዋል። በፍጹም እንዳታመልጣችሁ።
በጣም ሮጥ ነበረ። ያው
ሯጭ መሆን ነበር የምትፈልጊው እንዴ?
ሌላ ቦታ ያላወራሁት ነገር
እስቲ ንገሪኝ።
ብሮጥ ደስ ይለኝ ነበር። ማለት ብዙ ነገሮችን ያው ትምህርት ቤት ስሄድም የትም ቦታ ስሄድ በአንዴ በፍጥነት ነበረ ያው ስላክ የምመጣው።
ማንኛውም ሰው የሆነ ሁሉ ጨዋታ ያስፈልገዋል። አንተ ራስህ እኮ ጨዋታ ያስፈልጋል።
አሁን ከ basketball ያገኘሁት ጥቅም ጆርዳንን የሚያስቅ ችሎታ አለኝ።
ምርጥ ምርጥ ነገር ለመስማት ተዘጋጁ።
እንግዳችን ሰላም ከፍሬ ጋር የልጅነት የጨዋታ ጊዜዎቿን እያስታወሰች ቆይታ አድርጋለች። ወደዛው እናልፋለን።
እንኳን ደህና መጣሽልን።
እንኳን ደህና ቆያችሁ።
እስቲ ራስሽን አስተዋውቂልን።
ተዋናይት ሰላም ተስፋዬ እባላለሁ።
እሺ ሰላም፣ ቢያዩሽ ደስ ይለኝ ነበር ሬዲዮ ስለሆነ የትኛው የትኛው ፊልም ላይ እንደሰራሽ ለማስታወስ የተወሰኑትን ፊልሞች ስማቸውን ጥቀሽልን እስቲ።
የመጀመሪያ ፊልሜ ቢሆንስ የሚለው ነው። ከዛ ደግሞ ህይወት በደረጃ የሚል ሰርቻለሁኝ። ያው ሰዎች የሚያውቃቸው በደንብ ነው የምጠራልሽ። አልማዜ፣ ስር ሚዜዋ፣ ሶስት ማዕዘን part 1 part 2 እያለ ይቀጥላል።
እሺ አሁን በደንብ አውቀውሻል ብዬ አስባለሁ። እስቲ ስለ ልጅነት እናውራ። ስለ አስተዳደግሽ፣ እንዴት እንዳደግሽ፣ የት እንዳደግሽ።
ሀረር ነው የተወለድኩት። ከዛ በኋላ ብዙ ቦታዎች ዞር ያለውኝ አንድ ቦታ አንድ አመት ወይ 5 ወር 6 ወር ምናምን እያልኩኝ ብዙ ቦታ ኖር ያለውኝ። ግን ብዙ ጊዜ የኖርኩት ሁመራ የሚባል ሀገር ነው። ከ9 ዓመት ጀምሮ እስከ 17 እስከ 18 እዛ ነው ያደግኩት ማለት ነው።
ዛሬ ስለ ጨዋታ ነው የምናወራው። ብዙውን ወሬያችንን ወደ ልጅነት እንሄዳለን እና ብዙ ቦታዎች ትዞረሻል፣ ብዙ ከተማዎችን አይተሻል። በዛ ላይ እንግዲህ የተለያዩ የጨዋታ አይነቶች ይኖራሉ ብዬ አስባለሁ። ሁሉም ጋር አንድ አይነት ላይሆን ይችላል እና እስኪ እዛ ላይ ያየሻቸው ወይም ትጫወቻቸው የነበሩ የጨዋታ አይነቶች የምታስታውሻቸውን እስቲ ንገሪኝ።
የምቆይባቸው ጊዜያቶችን ያው ነግሬሻለሁ። አንድ አመት ወይ 6 ወር ምናምን ነው። የልጅነት ጊዜን የማስታውሰው ሁመራ ነው። ሱዚ ነው የሚባለው ገመድ መጥለፍ ምናምን እንደዚህ እየዘለሉ ሁለት ቆምና
አንድ ልጅ ዳር ላይ አንድ ልጅ ዳር ላይ ቆሙና ገመዱን ይይዙታል። እዛ ላይ መዝለል።
አዎ እሱ። ከዛ ደግሞ ሰኞ ማክሰኞ የሚባለውን እሱን እጫወት ነበረ በደንብ።
በጣም የምትወጂው ግን ጨዋታ የትኛውን ነበር?
በጣም ወደው ሰኞ ማክሰኞ
ለምን ነበር?
መሮጥ ወድ ነበረ። የዛኔ ስፖርት ነክ የሆኑ ነገሮችን ወድ ነበርና ሰኞ ማክሰኞ ያው ከስፖርት ጋር ትንሽ የተገናኘ ነገር አለው፣ መዝለል ምናምን ነገር አለውና ለዛ መሰለኝ የምወደው የነበረው።
ከማን ጋር ነበር ግን የምትጫወቻቸው እነዚህን ጨዋታዎች?
አብሮኝ ያደጉ ልጆች ነበሩ፣ የጎረቤት ልጅ፣ የሰፈር ልጅ፣ ከእነሱ ጋር ነው የምጫወተው። ያው ወንዶችም አሉ ሴቶችም አሉ፣ ተቀላቅለን ነበር የምንጫወተው።
እሺ ተከዜ እንግዲህ እዛው እናንተ አካባቢ ነው ያለው ሁመራ ውስጥና ወደ ወንዝ ወርዶ የመዋኘት የመጫወት የመዝናናት አጋጣሚ ነበረሽ?
አዎ ነበረ።
ትንሽ ነበር።
ሙቀት ስለሆነ በጣም በጾም ጊዜ እንሄድ ነበረ። ያው ከቤተ ክርስቲያን ሰግደን ምናምን በዛው አንድ ላይ ወንዶችም አሉ ሴቶችም አሉ እንሄድ ነበረ። ግን እኔ ብዙም ፈሪ ስለሆንኩኝ ዳርጓ ነበር የምዋኘው። ግን ጎበዞች ነበሩ የሚዋኙ ማለት ምናምን።
የሴቶች የወንዶች የሚባሉ ጨዋታዎች የተከፋፈሉ እንዲሁ በተለምዶ ነበሩ አይደለ?
ኳስ ብዙ ጊዜ የወንዶች እየተባለ አያስገቡኝም ነበርና እሱን ብጫወት ደስ ይለኝ ነበረ።
እና ተጫውተሽ አታውቂም?
አውቃለሁ ግን ያው አያስገቡኝም። ግን በስነ ስርዓት ብጫወት ብዬ የማስበው የነበረው የወንድ ጨዋታ ተብሎ የዛኔ አሁን ያው ሁሉም ይጫወተዋል። እሱ ደስ ይለኝ ነበረ ብጫወት።
ቤት ግን ምን ትባያለሽ?
ምንም አልባልም። እናቴ ነፃ አድርጋ ነው ያሳደገችኝ። ብዙ ነገሮችን በነፃነት ነበር የማደርገው። ምንም አትለኝም።
ፍቃድ እየጠየቅሽ ነው የምትወጪው ወይስ ከቤት ከጠፋሽ እየተጫወተች ነው የምትባየው?
አይ ፈቃድ እጠይቃለሁ፣ ግን ብዙ ጊዜ ቀን ከሆነ እምቢ አልባልም።
እንደ መታደል ሆኖ የአንቺ ቤተሰቦች የጨዋታን ጥቅም ተረድተው በደንብ ተጫውተሽ እንድታድጊ አድርገዋል። በሌሎች በኖርሽባቸው አካባቢዎች በተለይ ሴት ልጆች ወጥተው ከጓደኞቻቸው ጋር እንዲጫወቱ ይፈቅድላቸው ነበር?
ሽሬ የሚባል ነገር ሰው ቤት እንኖር ነበር፣ ዘመድ ቤት ማለት ነው። በዛን ጊዜ ያው ውሃ ምናምን ወጣ እያልን ነበር የምናመጣው። ብዙ ልጆች አይፈቀድላቸውም፣ በተለይ ሴት ልጆች አይፈቀድላቸውም ካለው ነገር ማለት ነው። ያው ውጭ ሲወጡ የሚያስቸግራቸው ሰው ይኖራል። ወይ ከባህሉ አንጻር ደግሞ ሴት ልጅ እንደ ወንድ ነፃ ሆና መጫወት አትችልም የሚል አስተሳሰብ ስላለ እሱ ነገሮች ያስቸግራሉ። ሌሎች ልጆች ብቻ ሳይሆን እኔ ላይም ያስቸግር ነበረ። ያው ከእናቴ ጋር ሳይሆን ከዘመዶቼ ጋር እያለሁኝ ማለት ነው። እና ብዙ የሚያስቸግሩ ነገሮች አሉ። ያው ወጥተሽ በነፃነት መጫወት ማትችይበት ብዙ ቦታ አለ።
በአንቺ ተሞክሮም ስላየሽው በዋናነት ወላጆች ልጆቻቸው ወጥተው እንዳይጫወቱ የሚያደርጉበት ምክንያቱ ምን ነበር?
በነገራችን ላይ አሁን ትንሽ ተሻሽሎ ይሆናል። አሁን ሄጄ ስላላየሁት 10 ምናምን ዓመት ይሆናል እዛ የነበርኩት ማለት ነው። እና ምክንያቱ የሚመስለኝ ባህል እንዳለ ሆኖ ሴቶች ወንድ ያስቸግሯቸዋል ብሎም ያስባሉ። የእውነትም የሚቸገሩ ሰዎች አሉ። በወንዶች ይደፈራሉ ብለው ያስባሉ። ሴት ልጅ በነፃነት ስትጫወት ቆይታ ቤቷ ስትገባ ምናምን ብልግና የሚመስላቸው ሰዎች አሉ። መጥፎ አስተዳደግ የሚመስላቸው ሰዎችም አሉ። እንደዚህ ይመስለኛል።
እሺ፣ አሁን ደግሞ ወደ አንቺ እንመለስ። ልጅ እያለሽ ትጫወቻቸው ከነበሩ ጨዋታዎች ለአሁን ስራሽ ጠቅሞኛል የምትይው የጨዋታ አይነት አለ?
እንደነገርኩሽ የገመድ ዝላይ ምናምን፣ ሰኞ ማክሰኞ፣ ይሄ መዝለል መሮጥ ያሉበት ነገር ነበሩ የምጫወተው። እና እነዚህ አሁን ከስፖርት ጋር የሚያመሳስላቸው ነገሮች አሉ። መንገዱ ተቀየረ እንጂ ወደ ስፖርት ምናልባት እንደዛ አይነት ፍላጎት ነበረኝ ያኔ በጣም ሮጥ ነበረ። ያው
ሯጭ መሆን ነበር የምትፈልጊው እንዴ?
ሌላ ቦታ ያላወራሁት ነገር ነው።
ንገሪኝ።
ብሮጥ ደስ ይለኝ ነበር። ማለት ብዙ ነገሮችን ያው ትምህርት ቤት ስሄድም የትም ቦታ ስሄድ በአንዴ በፍጥነት ነበረ ያው ስላክ የምመጣው። እቃቃም ያልተጫወተ ህፃን ልጅ ያለ አይመስለኝም። ድሮ አሁን እቃቃ ስንጫወት እናት መሆን ነበር የምፈልገው። ልጅ እዚህ አሻንጉሊት ምናምን ምግብ ሳበላ ምናምን ነበረ። ያው character ብዙ ጊዜ እንደ እናት ሆኖ ነበረ መስራት የምፈልገው እዚህ እቃቃ ላይ ማለት ነው። እና ምናልባት እሱ ነገር ስፖርቱን አሸንፎታል ብዬ አስባለሁኝ እነዛ ነገሮችን። እና በጨዋታ ብዙ ነገሮችን ማየት ትችያለሽ፣ ፍላጎትሽን፣ talent ሽን ማየት ትችያለሽ።
ጨዋታ ግን ምን አይነት ጠቀሜታ ያለው ይመስልሻል?
እንዳልኩሽ talent ሽን የምታይበት አጋጣሚ ሊኖር ይችላል በጨዋታ ውስጥ። ሌላ አሁን ለምሳሌ የሆነ ጓደኛዬ የነገረኝ ትምህርት ቤት አለ። ህጋቸው 2 ሰዓት ብቻ ነው ትምህርት የሚያስተምሩት። ቀሪ ሰዓቱ ጨዋታ ነው የሚያጫውቷቸው። ያው ብዙ አይነት game ኦች ያጫውቷቸዋል። ከ KG ጀምሮ ያሉት እስከ ሆነ ጊዜ ትምህርታቸው ህጋቸው ይሄ ነው። በቃ 2 ሰዓቷን በደንብ እንዲማሩ ያደርጋቸዋል እና ትምህርታቸውን እንዲወዱ ያደርጋቸዋል። ከሰዎች ጋር በቀላሉ communicate የማድረግ ችሎታ ይኖራቸዋል እና ብዙ ጥቅሞች ያሉት ይመስለኛል።
ጨዋታ መጫወት ያለበት ልጆች ናቸው ይባላል እና እስቲ እሱ ነገር ላይ ምን ታስቢያለሽ? አሁን በዚህ እድሜሽ ግን ትጫወቻለሽ? በአሁኑ ጊዜ ብዙ አይነት ጨዋታዎች አሉ።
የየትኛው ጨዋታ? አዎ
ምናልባት አባሮሽ ላትጫወቺ ትችያለሽ እንደ ድሮ።
እሱ ነው። አዎ የጨዋታው አይነት ይለያል እንጂ አሁንም እጫወታለሁ።
ምን ትጫወቻለሽ?
እንዴ
እስቲ አሁን ለምሳሌ
ያው እኔ እንትን ምንም ችግር የለብኝም። ኤድና ሞል ሄጄም የህፃን ልጅ ጨዋታ ልጫወት እችላለሁ። ምንም ችግር የለብኝም። Game ኦች አሉ። ጥያቄ የምትጠያየቂበት እቃ ትይዥና ይዞራል። ከዛ የሆነ stop ይባላል። የሆነ ሰውዬ ጋር ሲደርስ ያ ሰውዬ interview ይደረጋል ማለት ነው። ከጓደኞቼ ጋር አብረን ስንሆን እነዚህ ጨዋታዎች እንጫወታቸዋለን።
ጨዋታን እንደ ቅንጦት የሚያዩትን አያስፈልግም በተለይ ለሴት ልጆች የሚሉትን ምን ትመክሪያቸዋለሽ?
ብዙ ጥቅም አለው። Professional የሆኑ ሰዎች እንኳን ያንን ነገር ይጠቀሙታል፣ ለትምህርት ቤትም ይጠቀሙታል። ቅድም እንዳልኩሽ እና ጨዋታ የሚያስገቡት በጣም ትልቅ ነገር ስላለው ነው ብዬ ነው የማስበው። አሁን ለወንዶች ተለይቶ ለሴት ተለይቶ የሚሰጥ ጨዋታ የለም። ሁሉም እኩል እስከሆነ ድረስ ማንኛውም ሴት እንደ ማንኛውም ፍጡር መጫወት ትችላለች፣ ምንም ነገር ማድረግ ትችላለች የሚለውን ነገር እንዲመጣ ቢጫወቱ ትልቅ ነገር አለው ብዬ ነው የማስበው። ነፃነት ቢሰጧቸው ብዬ አስባለሁ።
እሺ ሰላም፣ እንግዳችን ሆነሽ ለየኛ ሰዓት አድማጮች የህይወት ተሞክሮሽን ስለነገርሽ በጣም እናመሰግናለን።
እኔም በጣም አመሰግናለሁ እዚህ አክብራችሁ እንግዳ ስላደረጋችሁኝ እግዚአብሔር ያክብርልኝ።